በድጋሚ ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ የአውቶ ክሊኒክ ዝግጅታችንን ጀምረናል። እዚህ ስቱዲዮ ውስጥ ባልደረባዬ ዳኒ ከኔ ጋር ይገኛል። ዳኒ፣ ስራ እንዴት ነው? ሳምንቱ እንዴት ነበር?
በጣም ቆንጆ ነው። ሳምንቱም ጥሩ ነበር፣ ስራም ቆንጆ ነበር።
ያው እንደተለመደው ሁልጊዜ የአውቶ ክሊኒክ ዝግጅታችንን ስንጀምር የመግቢያ ዝግጅት ይኖረናል። የዛሬው ግን ሰሞኑን መነጋገሪያ የሆነ አንድ ርዕሰ ጉዳይ ነው የያዝነው።
ሁልጊዜም አጓጊዋ የመነጋገሪያ ሀሳባችን ለብዙ ሰዎች መነጋገሪያ ትሆናለች ራሷ መልሳ።
መክፈቻ።
እውነት ነው።
ያው እንደምታውቀው ሰሞኑን በማህበራዊ ሚዲያ በተለያዩ ሚዲያዎች ሲሰራጭ የነበረ አንድ ጉዳይ አለ። በአዲስ አበባ ከተማ የሚገኙ ኮድ 2ና ኮድ 3 ተሽከርካሪዎች ጠዋትና ማታ በስራ መውጫና መግቢያ ሰዓት ላይ ሶስት ሰው ካልጫኑ ይከለከላሉ የሚል ነገር ተነስቶ ብዙ ሰዎችን እያነጋገረ ነው።
ማህበራዊ ሚዲያ ላይ የተለያየ ሰዎች አስተያየት እየሰጡበት አይቼ ነበር።
እኛም ሰሞኑን ከተሰራጨው መረጃ ጋር ተያይዞ የተለያዩ ሀሳቦችን ለመሰብሰብ ሙከራ አድርገናል። ሕጉን ሊያወጣው ነው ከተባለው የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ዋና ዳይሬክተር ጋርም የተወሰነ ቆይታ ለማድረግ ሙከራ አድርገን ነበርና ብዙ ነገሮች ነው የተነሱት። እስቲ አንተ ከሰማኸውን ጀምር። ዳኒ።
ያው እንግዲህ በማህበራዊ ሚዲያ እንዳየኸው የተለያዩ አስተያየቶች አይተናል፣ አንብበናል። በአስተያየት ሰጪዎቹ ወገን ሆነ ስታስበው ሁሉም አስተያየት ሰጪ ትክክል ነው ብለን ልናስብ አንችልም። ትክክልም አይደለም ብለን መፍረድ አንችልም። ግን ያው ህጉ ምን ይላል ነው።
ዋናው ምንድን ነው የተነገረው? መነሻ ሊሆነን የሚገባው እሱ ነው። የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ በከተማው ያለውን የትራፊክ መጨናነቅ ለመቀነስ የሚያስችል ኮድ 2ና ኮድ 3 ተሽከርካሪ ይዘው የሚንቀሳቀሱ አሽከርካሪዎች ሲወጡና ሲገቡ ሶስት ሰዎችን ካልጫኑ እዛ መንገድ ላይ እንዲገቡ የማይበረታቱበት አሰራር ልከተል ነው የሚል ነገር ነው ዜናው ላይ የተመለከትነው። እና ብዙ ሰዎች አስተያየት ሲሰጡ ደግሞ ሕጉ ተግባራዊ እንደሆነ ሕጉ እንደወጣ ስሜት ውስጥ ገብተው ነው አንተ ያልካቸውን ሀሳቦች ሲያሰራጩ የተመለከትነው። በእርግጥም ተሽከርካሪው ያንተ ነው፣ የገዛው አንተ ነህ፣ በብድር የሚሆን በ cash የገዛው አንተ ነህ፣ ነዳጅ የምትቀዳው አንተ ነህ። አንተን አስገድዶ በአንተ ንብረት የማታውቀውን ሰው ጫን የሚል እኔ ዜናው ላይም አላየውም። ነገር ግን በሌላው ዓለም አሁን ለምሳሌ በአሜሪካን ሀገር ያለውን አሰራር ተሞክሮ ካላቸው ሰዎች ስንሰማ አራት አምስት lane ያላቸው መንገዶች ላይ አንደኛው lane ሶስት ሰዎችን ያልጫነ ተሽከርካሪ አይገባበትም። ስለዚህ ወዳጅህን ሊሆን ይችላል፣ ቤተሰብህን ሊሆን ይችላል፣ የስራ ባልደረባህን ሊሆን ይችላል፣ ጭነህ እዛ መንገድ ውስጥ መግባት ግን ትችላለህ። ስለዚህ ተጨናንቆ ተሰልፈው ቆይተው የሚገቡ ሰዎች ሌላ lane ላይ እያሉ አንተ እዛ free በሆነው lane ማለፍ ትችላለህ። ይሄ ምንድነው? ብዙ ተሽከርካሪ እንዳትጠቀም የሚያደርግ፣ መጨናነቅ ሳይኖርብህ ወደ ቤት በቀላሉ ስትገባ እንደዚህ አይነት ነገሮች አበረታች መሆናቸውን የምትረዳበትን ነገር ለማሳየት እንዲህ አይነት አሰራር እንደሚጠቀሙ ሰምተናል። እኛ ሀገር ላይ ግን በየትኛው አማራጭ መንገዳችን ነው ይሄን አሰራር ተግባራዊ አድርገን ሶስት ሰው ካልጫንክ ጠዋት ከ1 ሰዓት እስከ 3 ሰዓት እዚህ መስመር ላይ አትገባም የምንለው? ራሱን የቻለ ጥናት ይፈልጋል።
አይተህ ከሆነ ብዙ ሰዎች እኮ ጠዋት ላይ ሲሄዱ በመኪናቸው ሰው ጭነው ከሰፈራቸው ሲወጡ ያለውን ሰው ይዘው የሚሄዱ ሰዎች እንዲህ አይነት ባህል ያለው ነው። ግን አንተ ከህጉ አንጻር ልክ እንደተባለው ወይንም በሌላ ሀገር ያለው ተሞክሮ እኛ ሀገር አምጥተን ለመተግበር ስንሞክር ብዙ ጊዜ የሀገራችን መንገዶች ለዚህ ሁኔታዎች ምቹ ናቸው ወይ፣ ብቁ ናቸው ወይ፣ የ lane ብዛታቸው አሁን ቅድም እንዳልከው እንደውም አንድ ወዳጄ ወደ አሜሪካ ሄደ ጊዜ ላይ የጓደኛውን ተሽከርካሪ ተበድሮ ይጠቀም ነበር እና ያቺ ያልካት መንገድ ሁልጊዜ free ነች፣ እዚህ crowd እያለ ያቺ መንገድ ለምን free ነች እያለ በጣም ሲጠቀምባት ቆየና በመውጫው ሰዓት ላይ bill መጣለት እና ምንድን ነው ተብሎ ሲታሰብ ያቺ መንገድ ሲሄድም ሲመጣም ይጠቀምባታል እና ያቺ ለካ እሱ ሕጉን አላወቃትም፣ ከሶስት ሰው በላይ ጭነህ የምትንቀሳቀስባት way ነች እና እዚህ መጥቶ እንደ እንትን ነው ያወራልን። እና ያ ምንድን ነው የሚጠቀሙበት አለ፣ አምስት ሆነው ከአንድ ከቤታቸው ሲወጡ፣ ከአንድ ሰፈር ሲወጡ አምስት ሰራተኞች ካሉ በተራ በተራ መኪናቸውን እያስነሱ በዛች highway ላይ ለረጅም መንገድ ይሄዱና ከዛ ነገ ደግሞ ተረኛው አምስቱን ይዞ ድጋሚ ይሄዳል። እንደዛ እያደረጉ ነው የሚጠቀሙባትና የስራ ሰዓቶችን ከማፍጠን አንጻር፣ ሰዎች በስራ ሰዓት በጊዜያቸው እንዲገኙ ከማድረግ አንጻር የወጣች ህግ ነች። እንዳልከው ግን አንተ ደግሞ ወደ እኛ ሀገር ስናመጣው የትኛው መንገድ ላይ ልንጠቀምበት ነው? የትኛውስ way ነው? መንገዶቻችን ሁሉ አሁን ring road የምንላቸው መንገዶች ራሱ ወደ ከተማ road እየተቀየሩ ነው። አሁን አይተው ዋና መንገድ ሆነዋል።
ዋና መንገድ ሆነዋል።
እና እንግዲህ ወይ የታሰበ አዲስ መንገድ ሊሰራ ታስቦ ይሆናል፣ ወይ overtake የምናደርግበት መንገዶች ምናምን ሊፈጠሩ ይችላሉ። እንግዲህ እነዛ መንገዶች በእንደዚህ ልንጠቀምባቸው ይሆናል ብለን እናስባለን።
ገና ያው በሀሳብ ደረጃ ነው ጉዳዩ የተነሳው፣ ወደ ተግባርም አልገባም፣ ወደ ሕግም አልተለወጠም። ለምሳሌ ወሰድን እንደሆነ አሁን ከአያት ወደ መገናኛ በሚወስደው መንገድ ሶስት ሰው ካልጫንክ መንቀሳቀስ አትችልም በዚህ ሰዓት ስትባል በየትኛው መንገድ ትሄዳለህ? አማራጭ መንገድ ሊኖር ይገባል። ስለዚህ ይሄ ሁሉ ጥናት ይፈልጋል። ይህን ጥናት መነሻ አድርገው ስራውን ሊሰሩ አቅደው ሊሆን ይችላል መስሪያ ቤቱ። እንደምታውቀው የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ በከተማዋ የሚገኘውን የትራፊክ መጨናነቅ ለማስቀረት እንዲሁም የትራፊክ አሰራሩን ለማዘመን በርካታ ስራዎችን እየሰራ እንደሚገኝ ግልጽ ነው። ነገር ግን ይሄ ጉዳይ ወደ ሚዲያ ሲመጣ ህብረተሰቡ ተጋግሎ ስሜቱን የገለጸበት ጉዳይ ህጉ ተግባራዊ የሆነ መስሎት ነው። በመስሪያ ቤቱ በኩል ዳይሬክተሩን አናግረን ባጣራነው መሰረት ገና ሀሳብ ነው። ስራ የምንሰራው ያው ለህብረተሰቡ ነው። ህብረተሰቡ ካልፈለገው ሊቀሩሉ የሚችልበት እድል አለ። ስለዚህ እኛ በሀሳብ ደረጃ ያነሳነው ነገር ህግ ሆኖ እንደዚህ ይሄን ያህል ቅሬታ ሊያስነሳ እንደማይገባ አንስተዋል። ከዛ ጋር አያይዞ ደግሞ ቅድም እንደገለጽከው ብዙ ሰዎች በትራንስፖርት ችግር፣ በትራንስፖርት እጦት መንገድ ላይ ይቆማሉ። አንተ አንድ ተሽከርካሪ ይዘህ ወደ ቤት ብቻህን ስትሄድ እነኛን ሰዎች ብታነሳቸው ክፋት የለውም። ነገር ግን ማንን ነው የምታነሳው? ሴቶች እህቶቻችን በሚያሽከረክሩበት ወቅት ለትንኮሳ ሊጋለጡ ይችላሉ። ሴቶችም ባይሆኑ አንተ ራስህ ብቻህን እየሄድክ በ group ገብተው ሊዘርፉ ይችላሉ። ማንን ነው የምትጭነው? ይሄ ሁሉ ሰፊ ጥናት ይፈልጋል። ሀሳቡ ትልቅ ቢሆንም፣ ሀሳቡ ተገቢ ቢሆንም፣ የዜግነት ድርሻህን ኃላፊነትህን ለመወጣት የማህበራዊ አገልግሎት ለመስጠት የሚደገፍ ሀሳብ ቢሆንም ነገር ግን በምን አይነት ጥናት ነው ይሄ ሀሳብ ተግባራዊ ሆኖ ሊጠቅመን የሚችለው የሚለው በሰፊው ሊታይ ይገባል።
አንተም እንዳልከው የሚመለከተው ክፍል ሀሳቡን እንደ መነሻ ሀሳብ ነው የያዘው። ስለዚህ አስበውበት ነገሮቹን ሁሉ እንደሚያከናውኑ ተስፋ እናደርጋለን።
አዎ፣ ብዙ ጊዜ ህጎች ሲወጡ የሚመለከታቸውን ባለድርሻ አካላት ተጠቃሚውን፣ ጭነህ ሂድ የምትለውን አሽከርካሪ፣ የተሽከርካሪ ባለንብረቱን በሚዲያ ብታወያየው፣ የተወሰነ group ሰብስበህ ብታወያይ እነዚህ ችግሮች ቀድመው ሊወጡና ሊንጸባረቁ ስለሚችሉ መቆምም ካለበት እዛ ጋር ታቆመዋለህ፣ መቀጠልም ካለበት ልትቀጥልበት ትችላለህ። መስሪያ ቤቱ እቅድ ማውጣት መብቱ ነው። የተለያዩ አማራጮችን ማቅረብና ለውይይት መጋበዝ መብቱ ነው። ከዛ በኋላ ነው ተግባራዊ የሆነው ህጎች እኛ የምንጠቀምባቸው። እንደዚህ አይነት ነገሮች ስሜት የሚነኩ ስለሆኑ ነው እንደዚህ አይነት ሀሳቦች የተንጸባረቁት።
ያው ሀሳቧም እኛ እንዳነሳ ነው የመጀመሪያ የመነሻ ሀሳባችን መንደርደሪያ ወደ ፕሮግራማችን መግቢያ እንደሆነች የሰዎችም የልብ ትርታቸው ስለሆነች ሰዎች ተሰብስበው ይህንን ሀሳብ በሚዲያ ላይ አሁንም የሚገልጹበት መንገድ ስለሚመቻች እነሱም ሀሳባቸውም በቀናነት ከመንግስትም ከራሳቸውም side አድርገው የሚያንጸባርቁለት እንዳነሳ ነው አይነት ፍሬ የሚሰጥ ሀሳቦችን በማንሳት ነገሮቹን በመግባባት ለመፍታት የሚሞከርበት መንገድ ጥሩ
አሁን ከመጡልን ጥያቄዎች ውስጥ በኤሌክትሮኒክስ system የታክሲ አገልግሎት የሚሰጡ በኮድ 3 ተሽከርካሪዎች አሉ። አንተ ኮንትራት ይዘው ብቻህን እየሄድክ ትራፊክ አስቆሞ 3 አልሞላም ተብሎ አንተ በከፈልከው ገንዘብ ሁለት ሰው ተጨምሮ የሚሄድበት ነገር ሁሉ አለ የሚሉ ብዙ ሀሳቦች ተነስተዋል። እንደዚህ አይነት ህግ ሲወጣ የትራንስፖርት ተሽከርካሪዎችን ታሳቢ አድርጎ እንደሚወጣ እኛም እንገምታለን። ሌላው ደግሞ በአሜሪካን ሀገር ኡበርን እንደ ምሳሌ ወስደው በቤት ተሽከርካሪ በምትወጣበት በምትገባበት ሰዓት ላይ ገንዘብ አስከፍለህ ህብረተሰቡን አገልግለህ አንተም እንድትጠቀም እድሉ ቢፈጠር ጥሩ ነው የሚል ሀሳብ ያነሷሉ። እሱ ያው እዚህ ሀገር ተጀማምሯል። ዞሮ ዞሮ አሜሪካን ሀገር በቤት ተሽከርካሪ ነው። እዚህ ግን ኮድ 3 አድርገህ የንግድ አድርገህ ታክስ ከፍለህ እንድትሰራ ነው ህጉ የሚያስገድድህ። መረጃው ይፋ ከሆነባቸው ቀናቶች አንስቶ በርካታ ጥያቄዎች መጥተውልናል። እኛም እንደ ፕሮግራም የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ዋና ዳይሬክተር የሆኑት አቶ ጂሬኛ ሄርጳ ጋር ደውለን መረጃውን ለተመልካቾች መልሰን share አድርገናል። ወደፊት ደግሞ በዚህ ጉዳይ ላይ ሰፋ ያለ ፕሮግራም ሰርተን ለተመልካቾች ለማድረስ ቃል እንገባለን።
እውነት ነው።